ጤና ይስጥልን ክቡራን ተመልካቾቻችን፣ ሳምንታዊው የወቅቱን ስንቃኘው ፕሮግራማችን ተጀምሯል። የዛሬው የውይይት ርዕሰ ጉዳያችን የሚሆነው የአሸባሪ ህወሓት የመንግስት ተቋማትን መዝረፍና ማውደም፣ የግለሰቦችን ንብረት መዝረፍና ማውደም፣ ከዛም ባሻገር የእርዳታ ድርጅቶች ያመጧቸውን የእርዳታ እህሎችና ቁሳቁሶችን መዝረፍና የዓለም አቀፍ ማህበረሰብ ዝምታ ላይ የሚያተኩር ይሆናል። እንደተለመደው ሁለት እንግዶች አብረውኛሉ። የመጀመሪያው እንግዳዬ ረዳት ፕሮፌሰር አበባው አያሌው ናቸው። የታሪክ ተመራማሪና መምህር ናቸው። በአዲስ አበባ ዩኒቨርሲቲ የታሪክ መምህር ናቸው። ሁለተኛው እንግዳዬ ኮሎኔል ፍቅረ ኢየሱስ ከበደ ናቸው። በመከላከያ ሚኒስቴር የጥናትና ምርምር ማዕከል ዳይሬክተር ናቸው። እንግዶቼ ስለመጣችሁ አመሰግናለሁኝ።
አመሰግናለሁ።
ይሄኛውን ርዕሰ ጉዳይ ባለፈው ሳምንት በተወሰነ መንገድ ጠቀስ አድርገነው ነበረ። በተለይም ደግሞ ሰሞኑን ዓለም አቀፍ መገናኛ ብዙኃን አንድ ትልቅ ርዕሰ ጉዳይ አድርገው ሲያነሱት የነበረው የእርዳታ ድርጅቶች መዘረፍና የእርዳታ መጋዘኖች እህል የተቀመጠባቸው መራቆትን የተመለከተ ነው። ይሄ የመጀመሪያ ጥያቄ የሚሆነው ባለፈው በተደጋጋሚ ስናነሳ እንደነበረውና መሬት ላይ ያለው እውነት እንደሚያሳየው አሸባሪ ህወሓት ሰርጎ በገባባቸው አካባቢዎች የመንግስት ተቋማትን ማውደምና መዝረፍ፣ የግለሰብ ንብረትን ማውደምና መዝረፍ ተግባራትን ፈጽሞ ተመልክተናል። በቅርቡ ደግሞ የእርዳታ ድርጅት መጋዘኖችን ወደ መዝረፍ ተሸጋግሮ አራቁቶ ባዶ አድርጓቸዋል። ለምንድን ነው ህወሓት ወደ እንደዚህ አይነት የእርዳታ ድርጅት ተቋማትን ወደ መዝረፍ የደረሰ ድርጊት የተሸጋገረው? ረዳት ፕሮፌሰር አበባው ከእርሶ ጀምራለሁ።
ተሸጋገረ ለማለት ይከብደኛል። ምክንያቱም ሲያደርገው የቆየ ነገር ነውና ነው። አሁን ልዩነቱ ምንድን ነው? ከዚህ በፊት የለም ህወሓት አልዘረፈም አልበደለም ሲሉ የነበሩ ወገናት አሁን በዚህኛው ሳምንት ራሳቸው መናገራቸውና መናዘዛቸው ነው። ሲናዘዙም ደግሞ በትክክል ያስቀመጡት አይመስለኝም። ለምሳሌ አንደኛው በግልጽ የተነገረው ምንድን ነው? የዩኤስ ኤድ ኃላፊ የህወሓት፣ አሁን እንግዲህ ሌላ ምንም አላለም፣ የህወሓት አቀማመጡም Tigrayan rebels ነው የሚለው፣ እንደውም
የትግራይ አማጽያን ብለው ነው የገለጹት።
አማጺዎች በወረሯቸው የአፋርና የአማራ አካባቢዎች ላይ ያሉ የእርዳታ መጋዘኖች ላይ የተቀመጡ የእርዳታ ቁሶችን፣ ምግብ ብቻ ሳይሆን ቁሶችን ዘርፈዋል ነው። ይሄን ሲሉ አሁን እንደው ሙሉ በሙሉ ያመለክታል ወይ ብንል፣ አንደኛ እንደ አዲስ የጀመረው ነገር አይደለም። የጀመረው ከዛ በፊት ነው።
ከአሁን በፊትም እንደዚህ አይነት ታሪኮች አሉት።
በደንብ አለ እንጂ ይሄ ዓለም የሚያውቀው ነገር ነው። እንግዲህ በረሃብ ምክንያት ሲያደርገው የነበር የሕክምና ቁሳቁሶችን በተለይ በጣም ይፈልጓቸውና ለአንድ ለተጎዳ ወገን እንኳ ሳይደርስ ለወታደራዊ ዓላማ ነበር ሲያውሉ የነበር። እዚህ ላይ በጣም የታወቀ ነው። እህል ላይ እንግዲህ ለይስሙላ ይሰጣል። ከዛ በኋላ አብዛኛውን ወደ ራሱ ይወስዳል። ስለዚህ ተሸጋገረ ሳይሆን የምለው ምንድን ነው፣ ሲያደርገው የነበረውን ነገር ቀጥሎበታል። ግን ልዩነቱ አይናቸውን ጨፍነው የነበረና ጆሮአቸውን ደፍነው የነበሩ አካላት እያወቁ ይሄንን የማመናቸው ጉዳይ ነው። ለምንድን ነው እንደዚህ የሚያደርገው ያልን እንደሆነ simply የሚመጣው አንደኛው ነገር አይ ወትሮም ቢሆን መዝረፍ ባህሪው ነው። የግለሰብን ዶሮና ማጀት ከዘረፍክ ይሄኛውን እንዴት ትተዋለህ? ሞራሉ ሲኖራል ወይ? ተከማችቶ ምን ብሎ የጠበቀህን ማለት ነው። አንደኛው ይሄ ነው። ሁለተኛ ያው እንግዲህ ህወሓት ችግር ላይ ያለ እንትን ነው። አንደኛ ከምንድን ነው የሚረዳው? ለምሳሌ ማን ነው የትግራይ ህዝብ አቅሙ አለው ወይ እሱን ለመደገፍ ፍላጎቱ አለው ወይ ብንል ፍላጎቱም የለውም። በግዳጅ 600 ብርም አምጣ በነፍስ ወከፍ ምን እያለ እያንዳንዱን አባወራ አስጨንቆ የያዘ ነው። ሁለተኛ እንግዲህ ከየትስ ምግብ አምጥቶ ይሰጠዋል? ለራሱ የቸገረው ህዝብ እንዴት አድርጎ ነው እሱን ሊረዳ የሚችል? ስለዚህ ተወደደም ተጠላ ምንድን ነው ከፍተኛ የሆነ የስንቅም ሆነ የሌላ supplies እጥረት ላይ ያለ እንትን ነው፣ ቡድን ነው። ስለዚህ ያን እንግዲህ ሊታደግ የሚችል ምንድን ነው? አይኑን ጨፍኖ ማንኛውንም ያገኘውን ነገር እንትን መዝረፍ ነው። ግን ጥሩ ነገር እዚህ ላይ ምንድን ነው? እርዳታ የሚድረስልኝ እያለ 30 ጊዜ የሚጮህ፣ ወገኔ ተራበ የሚል አካል በስነ ስርዓቱ የመጣን እርዳታ እየቀማ ለሰራዊት ጥቅም መዋሉ እኩይነቱንም በዚሁ የሚመሰክር ነው።
ኮሎኔል፣ በእንደዚህ አይነት የውስጥ ግጭትም ይሁን የድንበር ዘለል ግጭቶች ላይ ታጣቂ ቡድኖች በብዛት እንደዚህ አይነት ዘረፋ ላይ የሚያተኩሩበት፣ በተለይም ደግሞ አሁን ህወሓትን መነሻ በማድረግ ሌሎችም ሀገራት ላይ ለእርዳታ የሚመጡ ቁሳቁሶችና ምግቦችን ኢላማ የሚያደርጉበት ምክንያት ምንድን ነው?
ጥሩ ጥያቄ ነው። እኔ በሁለት መንገድ ማየት እንችላለን ብዬ ነው የማስበው። አንደኛ ከህወሓት ተፈጥሮ አንጻር ብናየው፣ ሁለተኛ ከወታደራዊ የውጊያ ጽንሰ ሀሳቦች አንጻር፣ በተለይ ከዚህ ከባለብዙ መልክ፣ ባለብዙ ጫፍ እና በጣም ተለዋዋጭ ከሆነ የውጊያ መልክ አንጻር ብናየው የተሻለ ነው ብዬ ነው የማስበው። ወደ መጀመሪያው ስገባ ወታደራዊ ነን ነው። ለምንድን ነው እነዚህ አማጺ ኃይሎች በጣም ኃላፊነት በጎደለው መልኩ ወደዚህ እኩይ የሆነ ምግባሮች የሚገቡት ብለን ብናየው የተሻለ ነው ብዬ ነው የማስበው። አንደኛው እዚህም እዛም mess ወይም ደግሞ የተለያዩ እኩይ የሆኑ ምግባሮችን በመፍጠር ህዝቡ እንዳይረጋጋ፣ የህዝቡ ስነ አእምሮና እሴት ላይ ቀውስ መፍጠር ነው። አንዱ እንትናቸው ይሄ ነው። ምክንያቱም ባልተረጋጋ ቁጥር ህዝብ የመንግስት አመኔታን ያጣል። ምክንያቱም protect የሚያደርገው ወይም የሚከላከልለት መንግስት እንዲኖር ህዝብ ይፈልጋል። ያንን ማሳጣት ነው። የህዝቡን እሴት መናድ ነው፣ ዝርፊያ ነው። ይሄ ከዚህ አንጻር ማየት እንችላለን። ምክንያቱም ይሄ ለምን ይጠቅመዋል? ከሱ አንጻር፣ ከህወሓት አንጻር በምናይበት ጊዜ ለፕሮፓጋንዳ ዘርፉ ወይም ጦርነቱ አንድ ግብአት ነው የሚሆንለት። ይህን ከዛ አንጻር ይህን ይፈልገዋል። ከኋላ የሚያነሳሳው ኃይል አለ፣ ለዛ ይፈልገዋል። ይሄ አንዱ እንትን ነው። ሌላው ደግሞ ሌሎቹን አሁን በወረራቸው አካባቢ እያራቆተ በሚሄድበት ጊዜ ያ ከዛ የሚፈናቀለው ህዝብ መንግስት ላይ ጫና ይፈጥራል። በአንድም በሌላም እነዚህ ነገሮች እንትን አሉ። ምክንያቱም ተረጂ ነው። መንግስት ያንን እንትን ማለት አለበት። ስለዚህ ከዚህ አንጻር advantage ነው ብሎ የሚያስባቸው ነገሮች አሉ። ሌላኛው ግን ምንድን ነው የህወሓት ተፈጥሮ ነው። በራሱ እኩይ የሆነ ምግባሮችን እየፈጸመ ነው የመጣው። ዛሬ ቅድም ፕሮፌሰር እንደተናገሩት ዛሬ እየፈጠረው ያለው አይደለም። ከኋላ ታሪኩ ጀምሮ ተያይዞ የመጣው ነው። 77 ድርቁን በግልጽ ማየት እንችላለን። ለተረጂው የቀረበውን የእርዳታ እህል፣ የሕክምና የተለያዩ ቁሳቁሶች እነሱን ቀጥታ በመዝረፍ ወደ ራሱ ነው ያደረገው። ያ ተሞክሮ አለው። ለሱ አንድና አንድ ትልቁ ነገር ምንድን ነው? የራሱን existence ማስቀጠል ወይም የራሱን ህልውና ማስቀጠል ላይ የሚፈልገው እንትን ላይ መድረስ ነው። ለዛ ሁሉንም ነገር ማፍረስ፣ ሁሉንም ነገር ማውደም፣ የሚፈልጋቸውን ነገሮች መዝረፍ ነው። በዛ ላይ የተመሰረተ እኩይ የሆነ ድርጅት ነው፣ እንደ ድርጅት በምናይበት ጊዜ ማለት ነው። ስለዚህ ዛሬ አይደለም የጀመረው፣ በፊትም ጀምሮ እንትን ሲለው የመጣው እንትን ነው። ወደዚህ የሚገቡበት አንደኛው ነገር ምንድን ነው? ትልቁ ነገር ከወታደራዊ ጽንሰ ሀሳቦች አንጻር ስናየው ይሄ logistical support ኡ ወይም የድርጅት ድጋፍ የምንለው እሱ የለውም። ካልዘረፈ መቀጠል አይችልም፣ መኖርም አይችልም። ስለዚህ ዘረፋው አንዱ የእሱ ስትራቴጂ ነው። ስለዚህ ከዛ አንጻርም ማየት እንችላለን። ይሄ ብዙ ምሳሌዎች እያነሳ ማየት እንችላለን፣ ከዓለምም አንጻር ማለት ነው።
ረዳት ፕሮፌሰር አባ ወደ ልምጣ። የኖረ ድርጊት እየፈጸመ ከሆነ በትግራይ ክልልም በተመሳሳይ መንገድ የተሽከርካሪዎችን፣ የእርዳታ እህል የጫኑ፣ ቁሳቁስ የጫኑ ተሽከርካሪዎችን አስቁሞ እንደዘረፈ የሚያሳዩ መረጃዎች አሉ። አሁን ደግሞ በአማራና በአፋር ክልልም ይሄን ድርጊት ፈጽመዋል። የዩኤስኤድ ይሄን ያውቃል፣ የተለያዩ መረጃዎችን ያገኛል። ግን እስካሁን ዝም ብሎ ቆይቶ ሰሞኑን እንዲህ አይነት ድርጊት ፈጽሟል ብሎ እሱንም አደበስብሶ ያመነበት ምክንያት፣ በዚህ ወቅት ማመን የፈለገው ለምንድን ነው? እስካሁን ለምን ዝምታን መረጠ ዩኤስኤድ?
እንግዲህ ሰሞኑን ብዙ የተቀየሩ ነገሮች አሉ።
አንደኛው እንግዲህ መኮነን ያለበትን አካል ሳይኮንኑ ጸጥ ብለው ቆይተው ብዙ ወቀሳዎች መጡ። እነዛ ወቀሳዎች ከምን የመጡ ናቸው? አንደኛ የኢትዮጵያ ደጅ ያለው የዲያስፖራ ማህበረሰብም ብዙ ነገሮችን አጋልጧል። ሁለተኛ አይ የኢትዮጵያ መንግስት ትግራይ ላይ የሚያደርገው ሕግ ማስከበርም ይሁን ሌላውም ነገር ትክክል አይደለም፣ ስለዚህ አሸባሪ ብሎ ከተፈረጀ አካል ጋር ተደራደሩ የሚለው ነገር በብዙ ወዳጆቻችን ዘንድ ነጥብ አልባ ሆኗል። አሁን ትልቁ ነገር ምንድነው? ይሄ የተባበሩት መንግስታት የጸጥታው ምክር ቤት ላይ የታየው ነገር ብዙ ነገሮችን ቀይሯል። ጠንከር ያለ ነው የመጣው ነገር። እንደገና ወገንተኝነቱም ተተችቷል። የኢትዮጵያ መንግስት የወሰዳቸው እርምጃዎች በጎዎች ነበሩ። ለምሳሌ የ unilateral ceasefire ኡ ማለት ነው። እነዚህ ሁሉ ተዳምረው ምንድን ነው የታሰበውን፣ ለምሳሌ ሀያላን ያሰቡትን የፖለቲካ ግብ አልደረሰም። ይሄ አንድ ነገር ነው መያዝ ያለበት። ሁለተኛው ስንወስድ ትግራይ ላይ ተሸፋፍኖ ቁጭ አለ፣ በብዙ ምክንያት ማለት ነው። አማራና አፋር ክልል ላይ ግን ፍጥጥ ብሎ ወጣ። የህወሓት የሚያደርጋቸው ተግባሮች ንብረት ማውደሙ ገሃድ ሆነ። እንደገና የግለሰቦችን ንብረት መዝረፉ ገሃድ ሆነ። መሰረተ ልማት ማጥፋቱ ይሄ ገሃድ ሆነ። ከዚህ ልትደብቀው አትችልም። የተለየ ነገር አይደለም የእርዳታ መጋዘኖችን የመዝረፉ ነገር ማለት ነው።
ስለዚህ የሚጋለጥ እውነት መሆኑን ስላወቀ ነው።
ስላወቁ የግድ ወደ መተቸት ሄዱ። ይሄን ሲያምኑና የትግራይ ሽፍቶች ዘረፋ ፈጽመዋል ሲሉ ካሉ በኋላ እንደገና ደግሞ የተለመደችዋ የነሱ የፖለቲካ አክሮባት መጣች።
የትኛው?
አይ ዘረፋው እኮ የተፈጸመው በትግራይ ሽፍቶች ብቻ ሳይሆን በሁለቱም ወገን ነው ወደ ማለት መጡ። ዞሮ ዞሮ ግን የማይሸፈንና ምንም ልትከላከለው ማትችል ስለሆነ ነው። እነዚህ ደግሞ የሁሉም ነገሮች ውጤት ነው። የወዳጅ ሀገሮቻችን ሽንጣቸውን ገትረው ወደኛ የመቆም ነገር፣ ደጀኛው የኢትዮጵያ ማህበረሰብ ዲያስፖራው ያመጣው ትልቅ ለውጥ እና በእነዚህ እንትን ስትል ውሸትህ ፍጥጥ ብሎ በራሱ ጊዜ ከሚወጣ ምን ታደርጋለህ? ግማሽ በግማሽ እያመንክ ትሄዳለህ። ይሄ ነው እኔ የታየኝ።
ኮሎኔል፣ የዓለም አቀፍ የተራድኦ ድርጅቶች ታጣቂዎች እንደዚህ አይነት ድርጊቶችን ሲፈጽሙ በዝምታ የሚያልፉት፣ የማይተቹትና የማያጋልጡበት የተለያዩ ድርጊቶችን ይከውናሉ። ለምንድን ነው እንደዚህ የሚያደርጉት? ምንድን ነው ፍላጎታቸው? ማጋለጥና መተቸትን የማይፈልጉት ለምንድን ነው? በተናጥል ደግሞ ኢትዮጵያ ላይ ህወሓት የሚሰራቸው እንደዚህ አይነት ዘረፋዎችን እነሱ ለህዝብ ልንረዳው ያመጣ ነው እህል ነው ብለው በተደጋጋሚ የሚናገሩት፣ እንደውም በጣም ከፍተኛ የሆነ እርዳታ የሚፈልግ ህዝብ አለ ብለው ባሰቡበት አካባቢ ሊደርስ የሚገባው የነሱ ያመጡት የእርዳታ እህል የሚዘረፈው ግን በዝምታ ይመለከታሉ። ለምንድን ነው እንደዚህ አይነት አቋም የሚይዙት?
ጥሩ ጥያቄ ነው። አንደኛው ማየት ያለብን ነገር እርዳታ ብጽህና አይደለም። ነፃ የሚባል ስጦታ የለም። እርዳታውን ይዞ የሚመጣው አካል ይዞ የሚመጣው በስተጀርባ ሌሎች interest ኦች አሉ፣ የጥቅም ጥያቄዎች አሉ። ያ ነው እርዳታውን ራሱ drive የሚያደርገው። ይህንን በብዙ መልኩ ማየት እንችላለን። ለምሳሌ እርዳታን ስናይ አንዳንድ የምርምር ውጤቶችን በተለይ ከዚህ ከእርዳታ ሰጪ ድርጅቶች ጋር በተያያዘ፣ ሀገሮች ጋር በተያያዘ የሚቀርቡ የምርምር ውጤቶችን ስናይ ከ1962 እስከ 1964 እንደ አውሮፓውያኖች አቆጣጠር በ32 የዓለም ሀገራት ላይ በተደረገ እርዳታ በሚቀበሉ ይሄ developing countries፣ በእድገታቸው የሚያድጉ ሀገሮች ተብሎ የሚቀመጡት፣ ታዳጊ ሀገሮች ተብሎ በሚቀመጡት በዛ ላይ በተሰራ የምርምር ስራ significance ባልሆነ መንገድ GNP ው ነው፣ ይሄ gross national product ኡን የሚያቀጭጭ ነው። እርዳታው በራሱ ማለት ነው። አዎ፣ የሚያቀጭጭ ነው። አንደኛው ነገር ምንድን ነው እንግዲህ እዚህ ላይ Productivity ውን ወይም የሀገሩን ሕዝብ የማምረት አቅም የሚያኮላሽ ነው። Dependency ወይም ደግሞ ይሄ ጥገኝነትን ይበልጥ የሚያስፋፋ ነው። ይሄ ከእርዳታው ጋር አብሮ ተያይዞ የሚመጣ ነው። ይሄ እንግዲህ እርዳታ ሰጪዎች በሚመጡበት ጊዜ የራሳቸውን ብሔራዊ ጥቅም ይዘው ነው የሚመጡት። ስለዚህ እርዳታው ልክ ብጽህናን ይዞ በቃ ለተረጂው ተብሎ የሚመጣ አይደለም። ይሄ
ስለዚህ ብሔራዊ ጥቅማቸውን እስካሟላላቸው ድረስ ታጣቂ ቡድን ቢዘርፍም በዝምታ ይመለከታሉ ማለት ነው።
ይመለከታሉ። ይሄ የእነሱ ጉዳይም አይደለም። እርዳታው በራሱ ነፃ ሆኖ ብጽህና ሆኖ ልክ ለጽድቅ ተብሎ የሚመጣ እርዳታ የለም በእርዳታ እንትን ውስጥ። ስለዚህ እርዳታ ሁልጊዜ ይዞ በሚመጣበት ጊዜ ይህን ነገር ይዞ ይመጣል። ሌላው ደግሞ በጣም ማስመር ያለብን ነገር ቅድም የ32 ሀገሮቹን አንስቻለሁ። እርዳታው በራሱ በእርዳታ ያደገ ሀገር የለም። ሁለተኛ እርዳታው በሚሰጥበት ጊዜ በጣም ትኩረት ተደርጎ የሚሰሩ ስራዎች አሉ። ለምሳሌ ከሁለተኛው ዓለም ጦርነት በኋላ የምዕራብ አውሮፓን 16 ሀገሮች ለማሳደግ Marshall Plan ነበር። በ Marshall Plan የመጀመሪያው 12 ቢሊዮን ዶላር ሲሰጥ ዓላማ ነበረው። ያ ዓላማ ምንድን ነው? የኮሙኒዝምን መስፋፋት ማገድ፣ ምዕራብ አውሮፓ ላይ stable እንዲሆን ወይም የተረጋጋች እና በማምረት አቅሟ ከፍ ያለች ምዕራብ አውሮፓ መፍጠር ነው። ያን ሰርተውበታል። በየጊዜው ደግሞ እርዳታውን ሲያሳድጉ እናያለን። ለምሳሌ የ20 ዓመቱን ወደ ኋላ መለስ ብለን ስንመጣ ይሄ እርዳታ አድጎ ወደ 60 ቢሊዮን ዶላር ደርሷል። ይሄ 60 ቢሊዮን ዶላር ከደረሰ በኋላ የ20 ዓመቱን ወደ ኋላ ጎትተን ስናይ በ20 ዓመት ጊዜ ውስጥ ወደ 145 ቢሊዮን ዶላር አድጓል እርዳታው ለምዕራቡ አዎ፣ የአፍሪካስ ብለን ሌላውን ጥያቄ ማንሳት እንችላለን ማለት ነው።
ለምዕራቡ ሀገራት።
ስለዚህ እዚህ እርዳታ ላይ ብጽህና የሚባል ነገር የለም።
የፍላጎት ማሳኪያ ነው።
ማሳኪያ ነው።
ለምሳሌ እርዳታ ሲመጣ የመጀመሪያ ዓላማው እርዳታ ለሚፈልገው ማህበረሰብ እንዲደርስና እንዲታደግ ነው ወይንስ ሌላ ጥቅም ነው መጀመሪያ ላይ ያለ ብለን ብንመለከት፣ የመጀመሪያው እንግዲህ ይሄ ሰብአዊ እርዳታ ብለው መድኃኒትም አመጡ፣ ምግብም አመጡ። አንደኛ ዳኮታ ያለው ገበሬ አተረፈ፣ ገንዘቡን አገኘ፣ ሸጠ።
የአሜሪካ
አዎ፣ የትም ያለ እንግዲህ ያ ትልቁ ጥቅም ነው። ሁለተኛ አልሚ ምግብም በለው ምን በለው እሱን process የሚያደርገውና የሚያቀናብረውም ተጠቅሟል። በሎጂስቲክሱ የሚጠቀመው ተጠቅሟል።
የሚያጓጉዘው።
እንደገና የዚህ የእርዳታ ድርጅት staff ኡም ደግሞ ስራውን ሰርቷል፣ አግኝቷል። ግን መጥቶ እርዳታ መጋዘን ላይ ተከዝኗል። እዛ መጋዘን ላይ የትህነግ አጋሚዶ ወሰደው፣ እዛ ላይ ተበላሸ። ይሄኛው ሁለተኛው ነው። የመጀመሪያው እንትን ተሳክቷል እነሱ ማለት ነው። ስለዚህ ይሄን አመንክ አላመንክ ምንም እንትን የለው። እዚህ ላይ መመልከት ያለብን እንትን ኮሎኔልም ጠቅሶታል። እርዳታ ስንል ራሱን የቻለ አንድ ትልቅ ኢንዱስትሪ ነው በራሱ ማለት ነው። ለምንድን ነው አንድ ሀገር በጀት የሚበጅተው? ሀገሩ ላይ ችግር የለም ወይ? የሀገሩ ዜጋ አልተበደለም ወይ? ያን ያክል 60 ቢሊዮንን በለው ምን በለው ያን ያክል የሚበጅትበት ምክንያት የራሱ ብሔራዊ ፍላጎት አለው። ሁለተኛ ደግሞ ማወቅ ያለብን ይሄ ስራ አጥነትን ሌላውን ሌላውን ሁሉ የመቅረፊያ መንገድ ነው በአብዛኛው ስንወስደው ማለት ነው። ስለዚህ ህወሓት ሲወስደው or somebody ሲወስደው ወሰደ ብሎ መጮህ አለመጮሁ ይሄ ለነሱ ያን ያክል ከቁብ የሚቆጠር ነገር አይደለም። ዋናው ግን
እሱ ላይ ጥያቄ ምንድነው፣ መንግስት ላይ ሲያቀርበው የነበሩት ክስ እርዳታ እንዳይደርስ አደረገ፣ መንገድ ላይ እንደውም ፍተሻን በጣም ተደጋጋሚና አሰልቺ ፍተሻ በማድረግ ለሚገባው አካል እህሉ እንዲዘገይ እና በወቅቱ እንዳይደርስ አደረገ ብለው ሲተቹ የነበሩ፣ ጭራሽ ለተረጅ ሊደርስ የሚገባውን የእርዳታ እህልን ለራሱ የሚጠቀምን አካል እንዴት አይተቹትም? ይሄ የፍትሐዊ ያለመሆናቸው በጣም ትልቅ ማሳያ አይደለም ወይ? ምንድን ነው ለምንድን ነው በዚህ መጠን ማየት መስማትና መናገር ያልፈለጉት?
ይሄ የፖለቲካ ወገንተኝነቱ ነው፣ ግልጽ በግልጽ ማለት ነው። አንደኛ እንግዲህ እርዳታ እናደርሳለን፣ መንግስት ከለከለን፣ በር አልከፈተልንም፣ ኬላ በዛብን። ይሄ በተደጋጋሚ ስንሰማ የነበረ ጩኸት ነው።
የአንድ ወገን ተኩስ አቁሙ በፊትም ማለት ነው። ይሄን የሚጮሁበት ምክንያት ምንድን ነው ብለን ብንወስድ፣ አሁን እንግዲህ እርዳታውን distribute ስናደርግ እኛ ለፈለግነው ወገን መርጠን እንሰጣለን ነው።
ማን ነው የሚፈልጉት?
የህወሓትን ወገኖች ነው የሚፈልጉት እነሱ። ስለዚህ ኬላ ጥሶ መሄዱ፣ አንፈተሽም ማለቱ፣ ሌሎች ሌሎች ነገሮች ሁሉ ምንድን ነው? አንደኛ በእርዳታው ስም ሊሰጡ የተፈለጉ የተለያዩ ቁሳቁሶች ነበሩ። ይሄ የታወቀ ነገር ነው።
ምን አይነት ቁሳቁሶች ናቸው?
ለምሳሌ የ communication ቁሳቁሶች እነዚህ እንትን ብለዋል። ከዛም ጋር ተያይዘው የሚዋጋ አካል አትሰጥም አይደለም እንዴ? ይሄንን ስንዴ የራበው ሰው የሳተላይት ስልክ አይፈልግም፣ የታወቀ ነው። ስንዴ የሚፈልግ ሰው የተለያየ አይነት ምንድን ነው የመገናኛም ሆነ የወታደራዊ መረጃ አይደለም የሚፈልገው፣ ከጠኔውና ከራቡ መዳን ነው የሚፈልገው። ስለዚህ ያ ትልቁ ሲደረግ የነበረው ኬላ አታቆሙብን፣ እኛ ዓለም አቀፍ ድርጅት ነን፣ ቀጥታ እንሄድ የሚለው ነገር ምንድን ነው? ሙሉ ለሙሉ ሊረዱት የፈለጉት፣ ሊታደጉት የነበረ ወገን ነበር። ይሄም ደግሞ ማን ነው? ህወሓት ነው። እንግዲህ እና በዛ ቡድን ውስጥ ያለ ማንኛውም ተዋጊ ኃይል ልንለው እንችላለን። ይሄ ከላይ ጀምሮ የተቀናበረ ነው። አንደኛ በራሳችን ገንዘብ በራሳችን ህብረተሰብ ተምረው ላይ የተቀመጡ እና በዓለም አቀፍ ደረጃ recognized እንዲሆኑና አገሪቱንም ከፍ ያደርጋሉ የተባሉ ሰዎች ከምን ጋር እየተቀናጁ ሲሰሩት የነበረ ነገር ነው። ስለዚህ ዝም ብሎ እንደው በየዋህነት ለምን እንፈተሻለን ሳይሆን ተቀናብሮ የመጣን ነገር የኢትዮጵያ መንግስት ያውቀዋል፣ ኬላ ያቆማል፣ ትፈተሻለህ፣ ግን የምታደርስበትንም ደግሞ ማወቅ አለብኝ፣ የት ነው የሚሄደው? ይሄም normally መሆን አለበት። ግን በእነሱ በኩል ይሄ የኢትዮጵያ ላይ የሚያቀርቡት ወቀሳ ምንድን ነው? በእርዳታው ስም እና በማከፋፈሉ ስም ሊረዱት ሊታደጉት የነበረ ወገን ነበረ። ግልጽ ነው።
ኮሎኔል፣ እነዚህ ድርጅቶች አንደኛ የእርዳታ እንለግሳለንና እናደርሳለን የሚሉት የረድኤት ድርጅቶች እርዳታን ብቻ ማድረስ ሲገባቸው ከእርዳታው ጋር ቀላቅለው ሌሎች የኮሚኒኬሽን መሳሪያዎችን፣ ሌሎች የመረጃ መሳሪያዎችን የሚያደርሱ ከሆነ ምን ያህል ዓለም አቀፋዊ ሕግን እየጣሱ ነው? ምን ያህልስ በትክክል የተመሰረቱበትን ዓላማ ወደ ጎን ትተው ሌላ ዓላማ እየሰሩ ነው? ምን ማለት ነው ይሄ ድርጊታቸው ከዓለም አቀፍ ሕግ አንጻር?
ይህንን ጥያቄ ስለማየት ራሱ የዚህ የእርዳታ ድርጅቶቹ ምን መሰረት ላይ አድርገው ነው ስራዎችን የሚከውኑት ወይም ገዢ የሆነ እነሱን የሚመራ መርህና ህግ ምን አለ ነው። በዓለም አቀፍ ደረጃ እነዚህ ነገሮች ማየት እንችላለን። ወደ ሶስት ነገሮች አሉ። የመጀመሪያው ምንድን ነው? ትርፋማ አይደሉም።
ለትርፍ የተቋቋሙ
ለትርፍ የተቋቋሙ አይደሉም። ወይም የዚህ የንግድ እንቅስቃሴ ውስጥ የሉም። አንደኛ እሱ ነው። ሁለተኛ accountability የሚባል አለ፣ ተጠያቂነት። ተጠያቂነት አንደኛው መርሃቸው ነው። ተጠያቂዎች ናቸው። ሌላኛው የሚሰጠውን እርዳታ ለተጎጂው አካል በትክክለኛ መንገድ ማንንም ከማንም ሳይለዩ በሰብአዊነት ያንን ነገር ማድረስ አለባቸው። እነዚህ እንደው ካሉት basic የሆኑ መርሆች ወይም መሰረታዊ ከሆኑ መርሆች ውስጥ የሚቀመጡ ናቸው። ምን እየሆነ ነው ያለው ነው አሁን ጥያቄው። እነዚህ ነገሮች ሲጥሱ ራሳቸው ይታያል። ቅድም ያነሳናቸው ነገሮች አሉ። ብጽህና የሚባል በእርዳታ ውስጥ የለም። አሁን እዚህ ጋር ያለው ነገር ምንድን ነው? ከብሔራዊ ጥቅም አንጻር ይዘውት የሚመጡት ስውር የሆነ ተልዕኮ አለ። ያ ተልዕኮ ደግሞ ቀጥታ ከብሔራዊ ጥቅማቸው ጋር የተያያዘ ነው። እርዳታው ዝም ብሎ የሚመጣ አይደለም። አንድ ምሳሌ ለምሳሌ እንውሰድ። በግብፅ እና የእስራኤል conflict መካከል ያንን mediate አድርገው ሁለቱን ወደ ሰላም ለማምጣት የመጀመሪያው ትልቁ instrument ኣቸው እርዳታ ነበር። ከፍተኛ የሆነ የገንዘብ ኃይል እርዳታን ሲያስቀምጡ አሁን በሁለት መንገድ ይቀመጣል። አሁን ትልቅ define ራሱ ሲደረግ ወይም ሲበየን ብያኔው ላይ ምንድን ነው የሚለው? የ American Heritage Dictionary ላይ እርዳታ ይሄ የ foreign aid የምንለው ወይም የውጭ እርዳታ ኢኮኖሚያዊና military ነው ወይም ወታደራዊ ነው ይላል። አሁን ለግብፅ ሲሰጥ የነበረው ምንድን ነው? ወታደራዊ አለ፣ plus ኢኮኖሚው ላይ inject የሚደረግ አለ፣ ወይም ወደ ኢኮኖሚው እንዲገባ የሚደረግ ነገር አለ። ከዛ ይህንን በማስጠበቅ እስራኤልና በግብፅ መካከል ያለውን ግጭት በተወሰነ መንገድ ማስኬድ ነው በሚፈልጉት መንገድ። ያ ምንድን ነው? ብሔራዊ ጥቅማቸው ነው። ከብሔራዊ ጥቅማቸው አንጻር እርዳታ አንዱ መሳሪያ ነው፣ መፈጸሚያ መሳሪያ ነው። ወደኛም መተን ደግሞ በምናይበት ጊዜ ይህንን ነገር እናያለን። ሲመጡ ብጽህናቸውን ይዘው አይደለም የመጡት፣ interest አላቸው። ያ ጥቅም አለ። ያን ጥቅም ከግብ ማድረስ ነው። ያ ጥቅሙ ደግሞ ምንድነው? ከፊት ያለው ህወሓትን survive እንዲያደርግ ነው። ምክንያቱም መጋለቢያው ፈረሱ ነው፣ ፈረሳቸው ነው ከነሱ interest አንጻር። ስለዚህ እሱን ማስቀጠል ስለሆነ ያን ይዞ መግባት ነው። ኢትዮጵያ ደግሞ እንደ ኢትዮጵያ ሉዓላዊ የሆነች ሀገር ነች። ማንም መጥቶ ልክ ድንበር ላይ ከፍቶ ቀጥ ብሎ የሚገባበት ሀገር አለ። ሉዓላዊ የሆነች ሀገር ስለሆነች ያቺ ሉዓላዊ የሆነች ሀገር ኢትዮጵያ ህግ አለ፣ ስርዓት አለ። በዛ ህግና ስርዓት መሰረት check point ኦች አሉ፣ ኬላዎች አሉ። በነዛ ኬላዎች በተገቢው መንገድ ስርዓት ጠብቆ ሁሉም ነገር እንረዳለን የሚሉ ከሆኑ ደግሞ ማከናወን አለበት። እንደ መንግስት ይሄ act የሚደረግ ነገር ነው። ስለዚህ ያለመናገራቸው ምክንያት ከብሔራዊ ጥቅማቸው ጋር ወይም ደግሞ ከስውሩ ፍላጎታቸው ጋር በቀጣይ የተያያዘ ነገር ይሄን ነገር እናያለን።
እነዚህ ድርጅቶች ለተላኩበት ሀገር ብሔራዊ ጥቅም ሲባል ዓለም አቀፍ ሕጎችንና መርሆችን ጭምር እየጣሱ ነው ኢትዮጵያ ውስጥ እየተንቀሳቀሱ ያሉት።
የትም በየትኛውም በገቡበት ሀገር በሙሉ የሚያደርጉት ድርጊት ነው። ዓለም አቀፉ ሕግ እኮ ሁልጊዜ የበላይ የሆነው፣ ሁልጊዜ የበላይ የሆነው፣ ሁልጊዜ upper hand ኡን የያዘው ሕግን ይሰራል። ሕግን ደግሞ በሚፈልግበት ጊዜ ይጥሰዋል። ይሄ የአደባባይ ሚስጥር ነው በምናይበት ጊዜ። ለምሳሌ 1919 አካባቢ Versailles Peace Treaty አለ። የቨርሳይል የሰላም ስምምነት የሚባለው ማለት ነው። እዛ ላይ አሸናፊዎቹ ሀገሮች፣ በአንደኛ የዓለም ጦርነት ላይ ያሸነፉት ሀገሮች ቁጭ አሉ። ቁጭ ካሉ በኋላ ተሸናፊው የነበረው ጀርመን ነው። እንዳለ እሱ ላይ ነው የጫኑበት። ከዛ ግን ይዘው የወጡት የጀርመን ልኡካኖች ምንድነው ይዘውት የወጡት? ለሁለተኛ ዓለም ጦርነት ራሳቸውን እያዘጋጁ ነበር። ስለዚህ የሚመጣው ይሄ peace treaty የምንለው የሰላም ስምምነት በዓለም አቀፍ ደረጃ እንደዚህ የምንላቸው ነገሮች የራሳቸው የሆነ በጣም ብዙ ክፍተት ያለበት ነው። ይህን እነዚህን በግልጽ ማየት እንችላለን።
የእርዳታ ድርጅቶችንም ደግሞ ምናልባት በሁለት ለይተን ብናያቸው ጥሩ ነው። አንደኛ ዓለም አቀፍ እውቅና ያላቸው በዓለም አቀፍ ደረጃ operate የሚያደርጉ አሉ። ለምሳሌ ቀይ መስቀል አንድ ትልቅ እንትን ነው። ድንበር የለሽ ሐኪሞች እንትንም አለ። እንደዚህ እንደዚህ አይነቶቹ የራሳቸው ፕሮቶኮል አላቸው፣ ተጠያቂነትም አለ። በእርግጥ ሙሉ ለሙሉ ነፃ ናቸው ልንል አንችልም።
አንጻራዊ።
እሱን እንግዲህ እርዳታ እንደተባለው ዝም ብሎ ምጽአትም አይደለምና ሙሉ ለሙሉ ነፃ ገለልተኛ የሆነ ልንል አንችልም። ግን የሚሰሩበት የራሳቸው መንገድ አለ፣ ያለማዳላቱ አለ። አንተ ይሄ ነው ሃይማኖትህ ወይ ዘርህ ይሄ ነው ቀለምህ ይሄ ነው ሳይሉ የሚሰሩት ነገር ይኖራል። እነዚህ በአመታት ተሞክሮም አላቸው። እንደገና ደግሞ refine እያደረጉም ነው የሚሄዱት አሰራራቸው። አንድ ሀገር ግን ልርዳ ብሎ ሲመጣ ያለምንም ቅድመ ሁኔታ አይደለም የሚመጣው፣ ቅድመ ሁኔታዎች አሉ። ስለዚህ አሁንም ሰሞኑን እኛ የምናየው ምንድን ነው? አይ አዎ ግልጽ የሆነ እህል ይዞ ገንዘብ ይዞ ሲመጣ የፈለገው ነገር አለ። ስለዚህ ያን የሚፈጽምለትን አካል መውቀስ አይፈልግም። ያን የሚፈጽምለትን አካል ሕልውናው እንዲጠፋ አይፈልግም። ስለዚህ ያለመናገሩና የምኑ ከዚያ የመጣ ነው እንጂ ብዙ ጊዜ አሁን እነ ቀይ መስቀልን እና ሌሎችን እኮ ስንወስድ በእንደዚህ አይነት ሁኔታ ላይ የመንግስትን አካል እንዲተባበራቸው ብዙ ፕሮቶኮሎችንም አክብረው ነው የሚሄዱት እንጂ ውሃ ቀጠና አይሉ፣ እንዲሆነ አይሉ። በልንካ ይሄን አይነት ሳተላይት እንትን አምጥቼልሃለሁ ምናለው ምናለው አይሉም እንደዚያ።
ሌላው ከፍትሐዊነት አንጻር የዓለም አቀፍ ተቋማት የተባበሩት መንግስታት ድርጅትና ሌሎች ተቋማትን ጨምሮ ኢትዮጵያ ውስጥ በግጭቱ ምክንያት እርዳታ የሚያስፈልጋቸው ብለው ሲጠቅሱ እኩል ግጭት ባለበት፣ እኩል ለግጭት የተጋለጡ፣ በእኩል ሁኔታ የዕለት ደራሽ እርዳታ የሚያስፈልጋቸውን ዜጎች ሁሉ እውቅና እየሰጡና እርዳታ እየሰጡ ነው ወይ? እዚህ ላይ ምን ያህል ፍትሐዊና ምን ያህል በእኩል አይን እያስተናገዱ ነው? ረዳት ፕሮፌሰር።
አንደኛው የነገሮችን እንቆቅልሽ የሚያደርጋቸው ይሄ ነው። እንግዲህ ትግራይ ክልል ብቻ አይደለም የተጎዳ ማህበረሰብ ያለው። ጦርነቱን ህወሓት ራሱ አሻግሮ አፋር አስገባው፣ አማራ ክልል አስገባው። በዚህ ምክንያት በርካታ ሰዎች ተፈናቅለዋል። መፈናቀል ብቻ ሳይሆን ንብረታቸው ወድሞ ነው። ለዕለት እንኳ የሚሆን ነገር ሳይይዙ ነው የተንቀሳቀሱት። ወቅቱ ደግሞ በጣም አስቸጋሪ ነው። ስለዚህ እንደው ቅርብ ጊዜ እስካለው እንኳ በትንሹ ከአፋርና ከአማራ ክልል ተፈናቅለው እርዳታ የሚሹ ሰዎች ቁጥር ወደ 550 ሺህ ደርሷል እየተባለ ነው። ይህም ትንሹ ግምት ነው። እንግዲህ ገና በየቦታው ያለውና በየዘመድ አዝማዱ የተጠጋውን እንትን ላይል ይችላል። እነዚህ መጠለያ ላይ ያሉ ናቸው። የእርዳታ አቅርቦት ሲባል እነዚህ ሰዎች አይደሉም ወይ? መጀመሪያ ላይ ሰብአዊ ድጋፍ የምታደርግ ከሆነ እነዚህንም ማካተት መቻል አለብህ። በጥጋባቸው ነው ወይ እነዚህ የተፈናቀሉትና ለጉዳት የተዳረጉት ብለን ብንወስድ ደግሞ አይ ያሱ ሽሩሩ የሚሉት ትህነግ ነው ያፈናቀላቸው ማለት ነው። So ይሄኛው impartiality ትልቅ ግምት ውስጥ የሚከታቸው ናቸው። እያንዳንዷ ነገር በተነሳች ቁጥር refer የሚደረገው የት ነው? ትግራይ ነው። ይሄ ያነሰ በተባለ ቁጥር ትግራይ ነው። የሚገርመው ደግሞ ጸጥታው ምክር ቤት ላይም ይሄ መንጸባረቅ ነበረበት። በነገራችን ላይ ጸጥታው ምክር ቤት ላይ ነገሮች ሁሉ የኢትዮጵያ የሰብአዊ እርዳታ ሲባል አሁን ለምሳሌ በ Secretary General ኡም የተነሳው ሶስት ነጥቦች ነበሩ። አንደኛው ምንድን ነው? ሰብአዊ እርዳታ ያለምንም ቅድመ ሁኔታ እንዲዳረስ፣ ወደ ትግራይ እንዲገባ ያለምንም እንትን ማለት ነው። ይሄ ታዲያ እንዴት ነው? ለሌሎቹስ እንትን አይታዘንም ወይ? መድረስ የለበትም ወይ? So ከዛ ጀምሮ ምንድነው ሲያቀነቅኑ የትግራይን ብቻ ያቀነቅናሉ፣ የአፋርና የአማራን አይናገሩም። ይሄ ራሱ ይሄ impartiality የፖለቲካ ወገንተኝነታቸውን እና የፖለቲካ ተልዕኳቸውን እና ፍላጎታቸውን የሚያንጸባርቅና የሚናገር ነው።
ኮሎኔል፣ በግጭት ጊዜ የተራድኦ ድርጅቶችም ሆኑ ሌሎች እርዳታ የሚሰጡና መስጠት የሚፈልጉ አካላት በእኩልነት ከማስተናገድ አንጻር ምን አይነት መርህ ነው መከተል ያለባቸው? ኢትዮጵያ ላይ የሳቱት መርህስ ምንድን ነው?
አሁን ፕሮፌሰር እያነሱት ነበር። አንደኛው ይሄ impartiality ወይም ወገናዊ ያለመሆን፣ ከወገንተኝነት ነፃ በሆነ መንገድ ያለውን እርዳታ ለተጎጂው አካል የማከፋፈል ነው። ይሄ አንዱ ሲዛባ እናያለን። ይሄ መዛባቱ ግን intentionally ወይም ሆን ተብሎ ይዘውት ከመጡት ዓላማ ወይም ማሳካት ከሚፈልጉት ግብ አንጻር የሚተገብሩት ነው። ያ ቅድም ያለው ብሔራዊ ጥቅም ከመጡበት ሀገር ወይም ከመጡበት ቦታ የራሳቸውን interest ይዘው ነው የሚገቡት። ያንን ለማሳካት የሚያደርጉት ነገር ነው። ይሄም ምንድን ነው? ህወሓትን ማንሳት ነው። ለህወሓት ድጋፍ መስጠት ነው። ስለዚህ ከዛ አንጻር ይህንን ነገር ይተገብሩታል። አሁን እዚህ ጋር impartiality የምንለውን ነገር ወይም ያለ አድሎ እርዳታውን ከማከፋፈል ወይም ያንን ከመስጠት አንጻር ይህንን ነገር gap ኡን እዚህ ጋር እናያለን። ይሄ በደንብ ግልጽ ሆኖ መሬት ላይ ያለ እውነቱን በዚህ ጋር እናያለን። ሌላኛው እንኳን እንደ ሰው በምናስብበት ጊዜ የመፈናቀሉ ግነቱ ምን ያህል ላይ ነው? ግማሹ ሁሉም ኢትዮጵያውያን ናቸው። በዚህ ምንም አይነት እንትን የለም። ግን ደግሞ መሬት ላይ ያሉ እውነቶች አሉ። ሰውን ከቀዬው ከአካባቢው በኃይል እየሞተ፣ ንብረቱ እየጠፋ፣ እንስሳቱ እየተገደሉ እየተሰደደ ያለው። በሌላኛው በኩል ደግሞ ቁጭ ባለበት ይቸገራል። አሁን ምንድን ነው የግነቱ ደረጃ ራሱ በግልጽ መታየት መቻል አለበት። ለዚህኛው አይን ይጨፈናል በአፋርና በአማራ ክልል ላለው፣ ለወዲኛው ደግሞ ብዙ ተናጋሪ ብዙ ተቆርቋሪ ያለው ከነሱ አንጻር ማለት ነው። ይሄ impartiality ያቸውን ወይም ያለ አድሎ የመስራቱን ሁኔታ እዛ ላይ እንትን ነው። ሌላኛው መርሁ ደግሞ ተጠያቂነት ነው ወይም accountability የምንለው ነው። እሱ ሲጠፋ እናያለን። መንገድ ላይ ይዘረፋል። ሄዶ even ለተረጂዎቹ በትክክለኛ መንገድ አይደርስም። ስለዚህ እነዚህ ነገሮች በዚህ በእርዳታ ሰጪ ድርጅቶች ውስጥ ያለ ወይም እየፈጠሩት ያለ ቀውስ ነው። ቀውሱን በትክክለኛ መንገድ ማየት እንችላለን ብዬ ነው የማስበው።
ሌላ ከዚሁ ጋር ከተፈናቃዮች በግጭት ምክንያት ቀያቸውን ለቀው በተለያዩ አካባቢዎች ካሉ ዜጎች አንጻር የምንመለከተው ጉዳይ አነሳለሁ። በግጭቱ ምክንያት ወደ ሱዳን ድንበር እና ወደ ሱዳን የተፈናቀሉ ኢትዮጵያውያን አሉ፣ የትግራይ ተወላጆች። እነዚህ ሀገሮች እዛ ሱዳን ስደተኞቹ ተቀብላ የማስተናገድ ዓለም አቀፍ ግዴታ ስላለባት ስደተኞቹ እዛ ተጠልለዋል። አሁን በቅርቡ ግን የስደተኛ መታወቂያ ይዘው ሲዋጉ ተገኝተዋል። ምንድን ነው እየሆነ ያለው? ይሄ እንዴት ሊሆን ቻለ? አንድ በግጭት ምክንያት ተሰደድኩ ያለ ሰው የስደተኛ መታወቂያ ይዞ ከአንድ ወገን ጋር ተሰማርቶ መዋጋት ይችላል ወይ? እሱ ላይ አሁን በቅርብ ከ2 ከ3 ቀን በፊት በአማራ ክልል በጎንደር አካባቢ በተደረገ በውጊያ የተገኘ ነው። ይሄ የትኛው ግን የጣሰው ምንድን ነው የሆነው? ረዳት ፕሮፌሰር አበባው።
መርሳት የሌለብን አንድ ነገር አለ። ወደ መልስህ ወደ ጥያቄ መልስ ከመምጣቴ በፊት ገና ያልታመነ ነገርም እኮ አለ። ዘረፋውን አምነዋል። ይሄ እርዳታ ለማን ደረሰ ከሚለው አኳያ ማለት ነው። በእርዳታ ሰበብ ወታደራዊ ምልመላ እየተካሄደ ነው እና እርዳታ የሚሰጣቸው ወገኖች ትግራይ ላይ ምን መሆን አለባቸው? ለጦርነቱ ለህወሓት ተዋጊ ኃይል ሰው የሚሰጡ ልጆቻቸውን የሚሰጡ መሆን አለባቸው ተብሎ እዛ ድረስም አለ እና ገና ያልታመነ ነገርም አለ። ወደ ጥያቄህ ግን ስመጣ እንግዲህ ሰሞኑን በዚህ በጎንደር በኩል በተደረገው ውጊያ ግልጽ ሆኖ የታየው ምንድን ነው? እንግዲህ የሞተም ይሁን የተማረከ ግን በውጊያው የተሳተፈ በ UNHCR የተመዘገበ ሰው መታወቂያ ተገኝቷል። እንግዲህ መጀመሪያ በተደረገው ግጭት በርካታ የትግራይ ተወላጆች ሱዳን ውስጥ ወደሚገኙ የስደተኞች ካምፖች ገብተዋል። የስደተኛ ካምፕ እንግዲህ በማንኛውም ዓለም አቀፍ ፕሮቶኮልና ሕግጋት መሰረት ከማንኛውም ወታደራዊ እንቅስቃሴና የፖለቲካ እንቅስቃሴ የተከለከለ ነው። ይሄንን ማድረግ ያልተቻለበት ምክንያት ምንድን ነው መጠየቅ መቻል አለበት። አንደኛ የስደተኛ ካምፖቹን የሚያስተዳድረው አካል ራሱ ቁጥጥር ያለማድረግ ከወንጀለኝነት አልፎ ይሄ የሚያስጠይቅ ነው። ምናልባት ከኔ ይልቅ ኮሎኔል የበለጠ እንትን ሊለው ይችላል። በማንኛውም ሁኔታ የፖለቲካና የወታደራዊም ሆነ ሌሎች እንትኖች በመጠለያ የስደተኛ መጠለያ ካምፕ ላይ አይደረግም። ሁለተኛ ይሄ የሚነግረን ምንድን ነው? ያልተኙ ጠላቶቻችን የሚሰሩትን ስራ ነው። እንግዲህ አንተ በሀገርህ ላይ የስደተኞች መጠለያ ካለ እነዛ ስደተኞች ምንም አይነት ወታደራዊ ስልጠና የማያደርጉ መሆኑን፣ ሁለተኛ ሌላ ሀገር የሚተነኩሉና የሚደራጁ አለመሆኑን ይሄን ሁሉ ማረጋገጥ መቻል አለበት። በዚህ ረገድ እንግዲህ እንደፈለገ እንዲፈነጩ የፈቀደላቸው የሱዳን መንግስት ነው። ይሄ እነሱ ከመጀመሪያውኑ አንደኛ ሰብአዊ ጭፍጨፋ አድርገው genocide ፈጽመው የሸሹ አካላት ናቸው፣ ሌሎች አይደሉም። እዛ ከገቡ በኋላ ደግሞ ሲደራጁ የሱዳን መንግስት ያውቃል። ስልጠና ሲወስዱ የሱዳን መንግስት ያውቃል።
እንደገና ደግሞ ከስደተኛ ካምፕ ተነስተው የኢትዮጵያን ወሰን ጥሰው ሲመጡም የሱዳን መንግስት ያውቃል። ስለዚህ ትልቁ ጥያቄ የሚነሳው አንደኛ ለምን እንደው የስደት ካምፑን የሚያስተዳድረው አካል እንደዚህ ለቀቃቸው ብቻ ሳይሆን ማለት ነው። ትልቁ ነገር እንትን መሆን ያለበት ስደተኛ ያልሆነን ወንጀለኛ ለምን ካምፕ ላይ ታስጠልላለህ? ይሄም አንድ ትልቅ ጥያቄ ነው። UNHCR እንደዚህ አይነት record ያለው አይመስለኝም በተለያዩ እንትኖች። እና ዋናው ነገር በህግ መጠየቅ ያለባቸው ናቸው። መዋገታቸው ምናምን ቀርቶ ማለት ነው። በህግ መጠየቅ ያለበትን አካል በስደተኛ ስም ይዘህ አትቀልብም፣ ሲደራጅም ዝም ብለህ አተውም አታይም።
ኮሎኔል፣ ወደ እሱ የማመጣው ጥያቄ የስደተኞች ጣቢያ ላይ ስደተኞች ወታደራዊ ስልጠና መስጠት፣ ፖለቲካዊ ስልጠና መስጠት፣ ማደራጀት፣ ተልእኮ ሰጥቶ ድንበር ተሻግረው አንድን ሀገር እንዲወጉ ማድረግ በዓለም አቀፍ ሕግ ትክክል ነው ወይ? የስደተኞች መጠለያ ካምፖችን ያስጠለለው ሀገርም ሆነ የስደተኛ መጠለያ ካምፖች ላይ ድጋፍ እያደረገ ያለና መታወቂያ የሚሰጠው የዓለም አቀፉ የስደተኞች ድርጅት ይሄን መቆጣጠር የለበትም ወይ? ለምንድን ነው ይሄ ነገር ሲፈጸም በዝምታ የሚመለከተው?
ጥሩ ነው። በዚህ በዓለም አቀፍ የስደተኞች ካምፕ ውስጥ በተለያዩ የዓለም ክፍሎች ውስጥ በሚኖሩት የተለያዩ ጣቢያዎች ላይ ሕግ አለ፣ የሚመሩበት መርሆች አሉ፣ የሚተዳደሩበት የራሳቸው ተልእኮ አለ። ከዛ አንጻር አሁን እያነሳህ ያላቸው ነጥቦች በፍጹም ክልክል የሆኑ፣ በአንድም በሌላ በፍጹም የማይታሰቡ፣ የካምፕ site ኦች በጣም ከፍተኛ የሆነ ቁጥጥር የሚደረግባቸው፣ ከለላ የሚሰጣቸው ናቸው። እነዚህ አይነት ድርጊቶች በፍጹም የተከለከሉ ናቸው። ይሄ ከዚህ አልፎ ግን አሁን የምናያቸው ነገሮች ዓለም አቀፍ የሆነ ስምምነቱና ዓለም አቀፍ የሆኑ ሕጎችን የጣሱ ናቸው። የሕግ ጥሰት ሙሉ ያለበት ነው። ግን የሕግ ጥሰቱ ለምን መጣ ነው አሁን ጥያቄው ማንሳት ያለብን። ምንድን ነው? ለምንድን ነው ዝም ብሎ የሚታየውስ? ዝም ብሎ ማየት ብቻ ማለት እጅም ማስገባትም በግልጽ ይታይበታል። መተባበር ነው። በጣም ድራቸውን አንድ ላይ በማድረግ በጣም integrate ሆነው እየሰሩ ነው ያለው። በወዲህ የሱዳን መንግስት አለ፣ UNHCR አለ በዚህ የሚያስተዳድረው፣ ሌሎች ደግሞ ውስጥ ገብቶ የሚሰሩ የተለያዩ NGO ዎች አሉ አብረው እንትን የሚያደርጉት። እዛ ላይ ከህወሓት ጋር በጣም እየሰሩበት መሆኑን ነው የምታየው። ምክንያቱም ውጤቱን የምናየው ውጤቱን አንድ ስደተኛ ካምፕ ያለ ስደተኛ ወጥቶ politically equipped ሆኖ military training ተሰጥቶት መሳሪያ ይዞ ድንበር አቋርጦ እንዲገባ እየተደረገ ነው ያለው። በውጊያ ላይም ሲሳተፍ የተሰዋ፣ የሞተ፣ የቆሰለ፣ የተማረከ ጭምር አለ። ይሄ በግልጽ ሁኔታውን የሚያሳየው ነው። እዛ ለቆሙለት መርህ እንኳን ጥሰት እየጣሱ በግልጽ ይታያል። እዚህ ጋር impartiality ነው። ከማንም ጋር ወገንተኛ አይደሉም። Impartiality ውን ወይም ወገንተኛ ያለመሆኑን ሲጣስ እዛ ጋር እናያለን። Accountability ነው፣ ተጠያቂነት አለ። ያን ተጠያቂነት እንደ ካምፕ አስተዳደር ሲጣስ እናያለን። ምክንያቱም behind ወይም በስተጀርባ ያለው ፍላጎት፣ በስተጀርባ ያለው ግብ ሌላ ነው።
አዎ፣ በመሬት ላይ ያለው እውነታ ይሄ ነው። መሬት ላይ ያለው እውነታ የሆነው እያለ ይሄን ድርጊት የሚያከናውኑት አካላት ይሄን ድርጊት የሚያከናውነውን አካል በትክክል የሰራውን ድርጊት ከመናገርና ከማጋለጥ ይልቅ ዝምታ መርጠው ይባስ ብሎ እንደገና ደግሞ የኢትዮጵያ መንግስትና የኢትዮጵያ መከላከያ ሰራዊት ላይ የተለመደ ክስ ሲያቀርቡ ይሰማል። ቅድም ፕሮፌሰርም ሲያነሱት ነበር፣ እርስዎ ሀሳብ እንዲሰነዘሩበት ብዬ የማስበው በሁለቱ ወገን ነው ዝርፊያው የተፈጸመው ብለው የዩኤስኤድ የኢትዮጵያ mission ዳይሬክተር ተናግረዋል። እና ሁለተኛው ወገን የሚሉት እንግዲህ የኢትዮጵያ መንግስትንና የኢፌዴሪ መከላከያ ሰራዊትን ነው። እንዲህ ሊተች የሚችልና እንደዚህ አይነት ድርጊት ሊለጠፍበት የሚገባ ሰራዊት ነው ያለን ምንድን ነው እያሉ ያሉትና እውነታውስ ምንድን ነው?
ይሄ የሚገርም ትችት ነው። እኔ በጣም ነው የማዝነው። ምንድን ነው እሱ? የኢትዮጵያን ሰራዊት አይደለም በሀገር ውስጥ ቀርቶ በዓለም አቀፍ የሰላም ማስከበር ተልእኮና ግዳጆች ላይ የዓለም አቀፉ ማህበረሰብ እውቅና የሰጠው፣ ከፍተኛ የሆነ ከበሬታ ያለው፣ እጅግ የበለጸገ፣ በዲስፕሊኑ በወታደራዊ ስነ ምግባሩ ከፍታ ላይ ያለ ተቋም ነው የመከላከያ ተቋም። ዛሬ አይደለም የሚጀምረው። ይሄ ከ1950ዎቹ የኮሪያ የሰላም ማስከበር ተልእኮ ጀምሮ፣ ቃኘው ሻለቃ ጀምሮ በኮንጎ፣ በሩዋንዳ፣ በላይቤሪያ፣ በሱዳን ዳርፉር፣ በአብዬ እስካሁን ባለንባቸው ዓለም አቀፍ የሰላም ማስከበር ተልእኮዎች የኢትዮጵያን ሰራዊት ከሌላው ሰራዊት የሚለየው ጠንካራ በሆነ ወታደራዊ ዲስፕሊን እና ስብዕና ላይ፣ ወታደራዊ ስብዕና ላይ የተመሰረተ ነው። እንደው ከሌሎች army ዎች የሚለየው core competency ው እዚህ ጋር ነው ያለው። ሌሎች army ውስጥ የማታገኘው ማንነት፣ የማታገኘው ጠንካራ የሆነ ዲስፕሊን እዚህ ታገኛለህ። ይሄ በተሰማራንበት የሰላም ማስከበር ተልእኮ ላይ ይሄ ፍንትው ብሎ የሚወጣ ነው። ለምሳሌ የላይቤሪያው mission በምናይበት ጊዜ ፕሬዚደንቷ ሰርሊፍ የመሰከሩት ነው፣ ነበርኩ በዛ ላይ። ይሄ የኢትዮጵያ army ማለት እኛ ነን፣ ትክክለኛ አፍሪካዊ ማንነት፣ ለህዝብ የሚቆረቆር፣ ለህዝብ ለላይቤሪያዊ ወገንተኛ የሆነ ትክክለኛው ሰራዊት እናንተ ናችሁ። ይህን ያህል ምስክርነት የሚሰጥበት ነው። የኮሪያውን ማንሳት እንችላለን። እስካሁን ከደቡብ ኮሪያ ህዝብ ጋር ያለንን ግንኙነት በአንድም በሌላም ማየት እንችላለን። እስካሁን ድረስ ባለው ነገር ላይ ማለት ነው። የሩዋንዳውን ማንሳት እንችላለን። የመጀመሪያው initiate ያደረገው ገብቶ ሩዋንዳን አሁን ላለችበት ሰላምና መረጋጋት የኢትዮጵያ መከላከያ ሰራዊት በጣም ትልቁን ድርሻ ተወጥቷል። ስለዚህ ይሄ ሰራዊት የሚወቀስ አሊያም የሎጂስቲክ ችግር ኖሮበት ይሄ pillage በሆኑ ነገሮች ወይም ዝርፊያ በሆኑ ነገሮች የሚሳተፍ nature ኡም አይደለም። ሲቀረጽም በዚህ አይነት መንገድ የተቀረጸ ሰራዊት አይደለም።
እንደውም የራሱን ራሽን ለሰው የሚመግብ ነው። እኔ በተግባር ያየሁትም ስላለ ነው እና ገርሞኝ ነው እንደዚህ አይነት ወቀሳ ማቅረባቸው።
አዎ፣ ከሌላው እንኳን ብናይ እንደው የሀገር ውስጥ ያው የኢትዮጵያ ሕዝብ ምስክር ነው። ባለፈው 3 ዓመት ከዛም በፊት ያለው የኢትዮጵያ መከላከያ ሰራዊት ምንድን ነው የሚለው ማለት ነው። የውጭውን እንኳን የሰላም ማስከበር ተልእኮውን በምናይበት ጊዜ ሰራዊት ውስጥ አንዱ የሚንጸባረቀው ነገር ለሕዝብ ያለው ወገንተኝነት ነው። ማካፈል የሚችል ነው። ቀድሞ የሚገባ ነው። አንድ የሆነ እንኳን ተፈጥሮ አደጋ ቢከሰት ቀድሞ የሚገባው የኢትዮጵያ መከላከያ ሰራዊት ነው። በውጭ ሚሽኖች በምናይበት ጊዜ በጣም ከባድ በሆኑ የመሬት ገጾች ላይ ከፍተኛ የሆነ conflict ባለበት በጀግንነት የሚዋደቅ፣ በጀግንነት የሚሰዋ፣ በጀግንነት የሰላም ማስከበር ተልእኮን የሚያከናውን ነው። ሰራዊቱ ፍቅር ነው የሚያተርፈው። ህዝብ ለሰራዊቱ ያለው ፍቅር የተለየ ነው። ይህንን በዓለም መድረክ ማረጋገጥ ይቻላል። የተረጋገጠም እውነት ነው። እንደገና ደግሞ አገር ውስጥ ባሉት ተልእኮዎች ላይ በሙሉ ሰራዊቱን ማየት ይችላል። Even በትግራይ ውስጥ እንኳን በነበረበት ቆይታ ከመውጣቱ በፊት የድሃ ልጆች መማር የማይችሉትን ዩኒፎርም እያሰፋ፣ ደብተር እየገዛ፣ እስክሪብቶ እየሰጠ፣ የተለያየ ትምህርት ቤት ወጪዎችን በመሸፈን የሚያስተምር ነው።
ትምህርት ቤትም እያስገነባ ጭምር።
ትምህርት ቤት እያስገነባ ጉልበቱን እንኳን ሳይሰስት ባጨዳ ኮቪድ ላይም ባለው ነገር ላይ ሙሉ ማየት እንችላለን። የህዝብ የሆነ ሰራዊት ነው። እንደዚህ አይነት ሰራዊት በሌሎች ሀገሮች ላይ ማግኘት በጣም ከባድ ነው። ለዚህ ነው core competency ያችንም እዚህ ላይ ነው ቋጠሮ። ስለዚህ ይሄ አሁን ተራ ፕሮፓጋንዳ ነው፣
ተራ ክስ ነው።
ተራ ክስ ነው።
ረዳት ፕሮፌሰር መጨመር ይችላሉ በዚህ ላይ በሰራዊቱ ማንነት ላይ።
ሁለት ነገር ብጨምር ነው። አንደኛ መደበኛ ሰራዊት እኮ ነው ይሄ። መደበኛ ሰራዊት ከሆነ ደግሞ ሁሉን ነገር አሟልቶ ነው አይደለም የሄደው እና እንጂ ሂድና ዘርፈ ብላ ተብሎ የተላከ የትህነግ አጋሚዶ አይደለም፣ ሽፍታ አይደለም። እሱ ያ ምኑን አጦ ነውና ነው የሚዘርፍበት ምክንያት ነው። ከዛ ውጭ ስናይ እውነት አሁን እንደ የኢትዮጵያ ሰራዊት ከሚይዘው እንግዲህ እንደ ወታደር ከሚይዘው አልፎ ተርፎ ባለጸጋውም ምኑም እየሰጠው ነው እና የሚበላ ወጥቶ ነው መጋዘን የሚዘርፈው። ይሄ አንድ እንደው ነገሮች ምንም የለውም።
አመክንዮ እንኳን የለውም፣
ሁለተኛ ዲሲፕሊኑ ላይ ምናልባት ስህተት ከሆንኩ ኮሎኔል ሊያርመኝ ይችላል። ዞሮ ዞሮ እኮ ይሄ ሰራዊት እኮ የህብረተሰቡ ውጤት ነው። ከማን ነው የወጣው ብለን ብንወስድ ከራሱ ከኢትዮጵያ ህብረተሰብ ነው። የኢትዮጵያ ህብረተሰብ ደግሞ ዲሲፕሊን አለው። ባህሉ ያንጸዋል፣ እምነቱ ያንጸዋል፣ ሃይማኖቱ ያንጸዋል፣ ማህበራዊ ስርዓቱ ያንጸዋል። ያ ስለሆነ እንደው ለመኮነንና ከዚህም ከዚህም አለ አይደለ መቼም አዎ፣ አንዳንድ ጊዜ ሀያላኖቹም ያነሳ ይሄም እንዳይከፋው ይሄም እንዳይከፋው ሁለቱንም እንትን የማለት ነገር ነው እንጂ ሚዛን የሚደፋ ነገር አይመስለኝም።
አጣቅሶ ለመናገር በዛው የመጨረሻ ጉዳይ ወደሆኑ ሁለት ጥያቄዎች እመጣለሁኝ። አሸባሪ ህወሓት ሌላ እያከናወነ ያለው ተግባር ከህግ ማስከበር ዘመቻው ጀምሮ እና አሁን የተናጠል የተኩስ አቁም ውሳኔ በመንግስትም ከተላለፈ በኋላ የሃይማኖት ስፍራዎችን አንደኛ ምሽግ ሰርቶ መጠቀም፣ የጦር መሳሪያ ማስቀመጥ ሲያከናውን ነበረ። በህግ ማስከበር ዘመቻው ጊዜ እኔም በአይኔ ያየኋቸው አካባቢዎች አሉ፣ አብያተ ክርስቲያናትና መስጂዶችም አሉ። አሁን ደግሞ ሰርጎ በገባባቸው አካባቢዎች የሃይማኖት ተቋማትን ማጥቃት እና በሃይማኖት ተቋማት ላይ የተገኙ ምዕመናን ሙስሊም ሆኑ ክርስቲያኖች እርምጃ መውሰድ ነው፣ መግደል ነው። ይሄ እንደዚህ አይነት ድርጊት ውስጥ የመግባቱ ምክንያት ምንድን ነው የሚለውን ረዳት ፕሮፌሰር ከዓለም አቀፍ ህግ አንጻር ደግሞ ኮሎኔል ያሉኛል፣ እርስዎ መቀጠል ይችላሉ።
ይሄ በገሃድ የታየ ነው። እንግዲህ አሁንም ወደኋላ ስንሄድ ያኔ የሰላም ማስከበሩ ጊዜ ብቻ ሳይሆን ከዛም በፊትም እንግዲህ ለአርነት ኮታንኮት እዋጋለሁ በሚልበት ጊዜም እንደዚህ አይነት መንገዶችን ይጠቀም ነበር። አንደኛ የእምነት ቦታዎች ላይ ምሽግ መስራት እና መታኮሻ ማድረግ፣ ሁለተኛ መሳሪያና ጥይት ማከማቸት። ለምን የሚዋጋው ወገን ለሕግ ተገዢ ነው፣ ለታሪክም ለሃይማኖትም ክብር የሚሰጥ ነው። ያን ሲያደርገው የነበረ ነው። ግን በሕግ ማስከበሩ ዘመቻ አሁን ለምሳሌ በቅርስ ጥበቃ በኩልም የመጣ ሪፖርት አለ፣ አንድ ቡድን ተልኮ ማለት ነው። አልነጃሺ ላይ የተሰራው ስራ ስራ አይደለም። አካባቢውን አጠቃላይ ምሽግ ነው ያደረጉት።
አልነጃሺ መስጂድና ዙሪያው
መስጂዱና ዙሪያው እንደ አማኑኤል እዛው አካባቢ እንደዚህ ሆነ ያደረጉት። በርካታ ቦታዎች ላይ ገራልታም እንደዚህው የእምነት ቦታዎችን ሆን ብሎ መርጦ ላለመመታት የሚያደርገው እንትን ነው። እዚህ አሁን ትልቅ እንደ ማስረጃ የምንቆጥረው ሰሞኑን ደግሞ የተፈጠረው ነው። አንደኛ በጨጨሆ መድኃኔዓለም ደብር ላይ ቀጥታ ጥቃት ነው የፈጸሙ። ምዕመናኑን ማነው የደብሩን አገልጋዮች ብዙ ጉዳት አድርሷል። ግን መጨረሻ ላይ በሚሸነፍበት ሰዓት በመድፍ ይሁን እንግዲህ በሌላ ከባድ መሳሪያ ጎድቶታል። እንዳሰቡት አልሆነም እንጂ ማለት ነው። እንደገና ደቡብ ወሎ ላይ አንድ የእምነት ቦታ ቤተክርስቲያን አቃጥለዋል። እዛው አካባቢ እንደገና በትምህርት ላይ የነበሩ የመድረሳ ትምህርት ቤት የነበሩ እንትኖችን ገለዋል።
መድረሳ ትምህርት ቤት ቁርአን የሚቀሩ።
ከዚህ አልፎ ካህናት እንግዲህ የታወቁ ብዙ መከራ ደርሶባቸዋል። ምክንያቱም በእኛ ሀገር ማህበረሰብ ዘንድ ካህናትና ሌሎችም እንደ ሸሆች፣ ሀጂዎች ተቀባይነት ስላላቸው በህብረተሰቡ ዘንድ እየተመረጡ ብዙ ጉዳት ደርሶባቸዋል። ሌላው ይቅርና ላሊበላ ላይ እንኳ ያለን ሪፖርት የሚያሳየው ምንድን ነው? መጀመሪያ እንደገቡ ያደረጉት ምንድን ነው? የእምነት ቦታዎቹን መርጠው ቤተ አማኑኤል አካባቢና ማርያም አካባቢ፣ ቤተ ማርያም አካባቢ ያሉ ቦታዎችን የመሳሪያ ማከማቻ ነው ያደረጉት። ለምን አንድ ጉዳት ቢመጣ በምንም አይነት የመንግስት ኃይል የኢትዮጵያ መከላከያ እነዛን እንደማይነካቸው ያውቃሉ። ይሄ የሚጠቀሙበት እኩይ ስትራቴጂ ነው። ሁለተኛ ደግሞ ለምንድን ነው የሚያወድሙት? እሺ ላለመመታት እዛ ጋ እንትን ማለትስ አንድ ነገር ነው ብለን ብንወስድ ከመጀመሪያውኑ ለታሪክ ለባህል ደንታ የሌለውና ታሪክን እንደ ጠላት የሚቆጥር ድርጅት ነው።
ይሄ ከሆነ ወደመ አልወደመ ጉዳዩ አይደለም ለሱ ማለት ነው። ሶስተኛ እንዳለ አመራሮቹን እንውሰድ። የህወሓት አመራር ያበደ ማርክሲስት ሌኒኒስት የነበረ ነው። በእነሱ ጊዜ ደግሞ ይሄ ሪቮ የእምነት ጉዳይ ጉዳዩ አይደለም። አንዳንድ ጊዜ ከእግዚአብሔር ጋር ሁሉ ጠብ ነው የሚመስለው እና ያ ስለሆነ ትልቅ እንትን ብለዋል። ግን በሀገራችንም ሆነ በዓለም አቀፍ ደረጃ እንደዚህ ማድረጉ የሚያስጠይቅ ነው። ለምሳሌ አዎ አለ።
ህግም አለ እኮ አይደለም?
አንደኛ የቅርስ አዋጁ ሆን ብሎ ማጥፋትን እስከ ከ25 ዓመት በሚደርስ ቅጣት እንትን የሚያስቀጣው፣ ሆን ብሎ አልሞ ቅርስን ማውደም ማለት ነው። ከዛ በታች እንደየድርጊቱ ደግሞ ያሉ ቅጣቶች አሉ። እሱ በሀገራችን ሕግ ነው። እንግዲህ የወንጀለኛው ደግሞ የምኑ ሌላም ሊኖር ይችላል። በዓለም አቀፍ ሕግም የሚያስጠይቅ ነው። ቢያንስ ሁለቱን ዓለም አቀፍ ድንጋጌዎች ኢትዮጵያ ተቀብላለች። አንደኛ የ1954ቱን የሄግ ድንጋጌ ማለት ነው። በማንኛውም የጦርነት ወቅት ላይ የባህልም ሆነ የምን ቅርስ ተንቀሳቃሽም ይሁን አይሁን ጉዳት ማድረስ አይቻልም። እዚያ አካባቢ ላይም ጦርነት ማካሄድ፣ መሳሪያ ማከማቸት አይቻልም። ይሄኛው ደግሞ ጠንከር ብሎ የ1972ቱ የዩኔስኮ ድንጋጌ አለ። ደግሞ ዝም ብሎ በጦርነት ሰዓት ብቻ ሳይሆን ቅርስ እንዳይጎዳ እያንዳንዱ ተዋጊ አካል መውሰድ ያለበትን እርምጃ፣ ማድረግ የሌለበትን ነገሮች በደንብ አድርጎ ይደነግጋል።
በጣም እነዚህን ሁሉ ህጎች ጥሶ ነው ይህን ድርጊት
እነዚህን ሁሉ ህጎች ኢትዮጵያም ተቀብላቸዋለች። እነዚህ ሁሉ ህጎች ጥሶ ነው እንግዲህ ብዙ ውድመቶችንና የህይወት መጥፋቶችን የሚያስከትለው።
ኮሎኔል፣ 3 ደቂቃ አለዎት። ከዓለም አቀፍ ህግ አንጻር እነዚህ ድርጊቶች።
ዓለም አቀፉን ህግ መጀመሪያ ብናየው ጥሩ ነው ብዬ ነው። ከዚህ ከጦርነት ወንጀሎች ጋር በተያያዘ የመጀመሪያ የምናገኘው የዚህ የጄኔቫ ኮንቬንሽን ነው። የጄኔቫ ኮንቬንሽኑን መሰረት አድርጎ በኋላ ላይ በ2002 ዓመተ ምህረት እንደ አውሮፓውያኖች አቆጣጠር የዚህ የ ICC፣ International Court of Criminal Court፣ እሱን እናገኛለን። በእነዚህ ህጎች መሰረት አድርገን፣ በተለይ 1949 June የጄኔቫ ኮንቬንሽንን መሰረት አድርገን ስናይ ጦርነት በህግ ይመራል። በሁለቱም ወገኖች ህግን መሰረት አድርገው ነው ወደ ውጊያ ውስጥ የሚገቡት። በህግ ውስጥ ደግሞ መነካት የሌለባቸው ወይም ደግሞ protect መደረግ ያለባቸው ተቀምጠዋል። እነኚህ የተቀመጡ ወይም ለአንድ የጦር ወንጀለኝነት የሚያስጠይቁ እንትኖች አሉ። እነዚህ በጦርነት የሚያስጠይቁ በጦርነት ጊዜ ወንጀሎች state ኡን ወይም nation ኑን እንደ nation ሳይሆን ግለሰቡን ነው የሚያስጠይቁት። መሪውን፣ የጦር ጀነራሉን ያስጠይቁታል። ምክንያቱም በስሩ ያሉትን ወታደሮች ወይም ኃይል በትክክለኛ መንገድ በህግ መምራት አለበት። ይሄ መደበኛው ሰራዊት ጋር ብቻ አይደለም፣ እዚህ አማጺም የምንለው ማለት ነው። የህግ ተጠያቂዎች ናቸው። ለምሳሌ የዓለም ተሞክሮ በደንብ ማየት እንችላለን። በዩጎዝላቪያው የእርስ በርስ ጦርነት ላይ የሰርብ መሪ የነበረው ሚሎሶቪች በ ethnic cleansing መጨረሻ ላይ በዘር ማጥፋት ተከሷል። ሌላኛውን ብናይ የኮንጎ vice president የነበረው፣ ምክትል ፕሬዚደንት የነበረው በ sexual abuse ተቀጥቷል። ያን የዓለም አቀፍ ሕግ በመጣስ ማለት ነው። ሌላ በ child soldier ማለት በህፃናት ወታደር የማድረግ፣ በተለይ ከ15 ዓመት በታች፣ የጄኔቫው ሕግ ከ15 ዓመት በታች ነው የሚለው፣ ያንን በመጣስ የዩጋንዳው Lord Resistance Army መሪ ጆሴፍ ኮኒ በ ICC ተጠያቂ ነው። የላይቤሪያው ፕሬዚደንት የነበረው ቻርልስ ቴይለር በዚህ ተጠያቂ ነው። እነኚህ ዓለም አቀፍ ሕጎች መደበኛም ሆነ በሽምቅ ውጊያዎች ታጣቂ መሆን ከሕግ ተጠያቂነት አያስጥልም።
ታጣቂ መሆን
የዓለም ተሞክሮች እነዚህን ያሳዩናል ሙሉ ለሙሉ ማለት ነው። ሌላው በሁለት እንኳን ትልልቁን ጦርነቶች ብናይ፣ ሁለተኛው የዓለም ጦርነት ብናይ፣ ከሁለተኛው ጦርነት በኋላ በ1945 የኑርንበርግ trial አለ። እዛ ላይ የጀርመን የጦር መሪዎች ለፍርድ የቀረቡበት ነው። ሁለተኛው የሩቅ ምስራቁ የሚባለው ቶኪዮ ላይ የተደረገው trial አለ። የ Imperial Army ው ጀነራሎች በፈጸሙት የጦር ወንጀል ተጠያቂ ሆነው ቅጣታቸውን አግኝተዋል። ስለዚህ አሁን እዚህ ቅርጾች ላይ የሚደረገው የጄኔቫውን ስምምነት መሰረት አድርገን 1949ን መሰረት አድርገን በምናይበት ጊዜ ቅርጾች፣ የእምነት ቦታዎች፣ የሳይንስ ማዕከሎች፣ የ art ማዕከሎች፣ የስነ ጥበብ ማዕከሎች፣ ትምህርት ቤቶች፣ የሕክምና ማዕከላት እነዚህ protected ናቸው፣ መጠበቅ አለባቸው። በእነዚህ ላይ የተሰሩ ማንኛውም የጥፋት ስራ በዓለም አቀፍ ሕግ መሰረት ተጠያቂነት ያደርጋል። ተጠያቂ ነው፣ በጦር ወንጀለኝነት ማለት ነው። ምክንያቱም against human ነው የሚሆነው፣ ጸረ ሰብ ነው፣
በሰብአዊነት
ወንጀል ነው በራሱ ማለት ነው። ስለዚህ እነዚህ ነገሮች ቀጥታ ከተጠያቂነት ማንም እንትን አይልም። ጦርነት በህግ ነው የሚመራው። ህጉ ደግሞ ለሁሉም እኩል ነው። ስለዚህ ከዚህ አንጻር ማየት እንችላለን ብዬ ነው ስማየው። የዓለም አቀፍ ተሞክሮውም ህጉም የሚያሳየን ይህንን ነው።
ክቡራን ተመልካቾቻችን፣ በሳምንታዊው የወቅቱን ስንቃኘው ፕሮግራማችን በተለይም ደግሞ የዛሬው ርዕሰ ጉዳይ የነበረው አሸባሪ ህወሓት ከመንግስት ተቋማት ውድመትና ዝርፊያ እስከ ግለሰቦች ተቋማት እስከ ግለሰቦች መኖሪያ ቤት ገብቶ መዝረፍና ማውደም፣ ከዛም ደግሞ በቀደመ ታሪኩን ተከትሎ የእርዳታ ድርጅቶች ያመጧቸውን የእርዳታ እህሎችና ቁሳቁሶችን እስከ መዝረፍ የደረሰ ባህሪውና የዓለም አቀፉ ማህበረሰብ ዝምታን በተመለከተ ነበር ውይይት ያደረግነው። ከዚህ ጋር በውይይቱ ሲሳተፉ የነበሩት ረዳት ፕሮፌሰር አበባው አያሌው እንደዚሁም ደግሞ ኮሎኔል ፍቅረ ኢየሱስ ከበደ ነበሩ። እኔ ዳዊት መስፍን ውይይቱን እየመራሁ ከእናንተ ጋር ቆይታ አድርጌ ያለሁኝ። ከእኛ ጋር ስለነበራችሁ እናመሰግናለን። ጤና ይስጥልን።